ሙሽራዬ ሙሽራዬ የወይን አበባዬ ሙሽራው ሙሽራው ወጣቱ አበባው ሙሽሪት ሙሽራ አሃ እንኳን ደስ ያላችሁ የአብርሃም የሳራ አሃ ይሁን ጋብቻችሁ። ድምፅ ያጥሮኛል።
ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንግዲህ ያው እነዚህ አሁን ያንጎራጎርኩላቸው በቅድሚያ ማንጎራጎር ስላለብኝ ነው። እንዲሁም ከዚህ በላይ ባንጎራጎር እንኳን ደስ ያላችሁ ብል ደስ ይለኝ ነበር። ከዚህም በላይ በደንብ ግን ያው ከዚህ በላይ ሲጀመር አልችልም እና ውድ ተመልካቾቼ እነዚህ እንቁ የሆኑ አርቲስቶች 10ኛ አመታቸውን በድጋሚ ተጋቡ ማለት ነው። ደስ አይልም? ከዚህ በላይ ደስ የሚል ነገር አለ? እና ደስ ይላል የምር ማለት ነው። እንዲህ አይነት ነገር ነው ማየት የምንፈልገው። ይሄ ማለት ተለያዩ ምናምን ምናምን የሚባል ነገር ትንሽ ያማል ማለት ነው። እና እንደዚህ አይነት ነገር በቃ እንደዚህ አርአያ መሆን መቻል፣ እንደዚህ ማሳየት መገኘት በቃ እንደዚህ ማለት ነው። 10 አመት ቀላል አይደለም እና 10 አመት ትዳር ውስጥ ቆይተው እንግዲህ በድጋሚ በዚህ መልክ ሲያከብሩ አይተናልና 10 አመታቸውን የትዳር 10 አመታቸውን ቆይታቸውን ማለት ነው። እና እጅግ በጣም ደስ ይላል እንደዚህ አይነት ነገር መስማት ማለት ነው ውድ ተመልካቾቼ። ስለዚህ እንኳን ደስ ያላችሁ ልንላቸው ይገባል ማለት ነው። እና ውድ የቻናሌ ተከታታዮች እስቲ እነሱን የምታደንቁ እንኳን ደስ ያላችሁ እንኳን ደስ ያላችሁ በለዋቸው ማለት ነው። እንዲሁም እንደኔ ደስ ያላችሁ ብዙ ጊዜ ትዳር ፈረሰ ሲባል ትንሽ ማለት ይከብዳል፣ የሚያርቅ ነገር አለ፣ የሆነ ውስጣችን ሁላችንም ጋር የሚፈጥረው ነገር አለ። ድምገን ደግሞ በዚህ መልክ ደግሞ የ10 አመት ቆይታ ብለው በዚህ መልክ ማክበር መቻል፣ በዚህ መልክ ደግሞ ለህዝቡ ማሳየት መቻል በራሱ ትልቅ ነገር ነው። እያንዳንዳችን ላይ የሚፈጥረው ነገር አለና ደስ ይላል። ስለዚህ እንኳን ደስ ያላችሁ ልንላቸው ይገባል ማለት ነው። ውድ ተመልካቾቼ እንኳን ደስ ያላችሁ በሏቸው በ like እና ሀሳባችሁን ግለጹልኝ፣ ጻፉላቸው እንኳን ደስ ያላችሁ መልእክቶችን ምናምን ምናምን ማለት ነው። ለምን ይገባቸዋል። እኔም ለዚህ ነው ይዣቸው የመጣሁት ማለት ነው። እና በጣም ደስ ብሎኛል በነገራችን ላይ ማለት ነው። ደስ ይላል የምር ማለት የምር እንደዚህ አይነት ነገር ደስ ይላል ማለት ነው። እና ሌላ ሌላ ነገሮችን ስንሰማ ግን የሆነ ለኛ ለራሳችን ባይሆንም ለእያንዳንዳችን ያ ነገር ባይደርስም የሆነ ግን ብቻ የሆነ የሚፈጥር ስሜት አለ፣ መጥፎ ስሜት። ግን እንደዚህ አይነት ነገር ደግሞ ደስ ይላል። በቃ በትዳር ቆይታ እንደዚህ መተግበር ማሳየት እና እንደዚህ ደግሞ ደስ ይላል። በትዳር እንደዚህ አብሮ መኖር ደስ ይላል ማለት ነው። እና እነሱ ያሳዩት ነገር ለብዙዎቹ አርአያ መሆን መቻል፣ ትዳር በቃ መዝለቅ መቻል አለበት ማለት ነው። እና ያው እንደዛ ከምንላቸው ትዳሮች ውስጥ ደግሞ እነዚህ አንዱ ናቸው። እንግዲህ 10 አመት መቆየት በዛ መልክ ደግሞ በዚህ አረጋዊን እንትን ላይ እንደዚህ የ10 አመት ትዳራቸው እንደገና በድጋሚ እንደ በቃ ደስ የሚል ማለት ነው። ድጋሚ መጋባት ማለት እጅግ በጣም ደስ የሚል ነው። እንዲሁም ደግሞ ስለነሱ ሲወራ የሚያደርጉትን ነገሮች የሚያደርጉትን በጎ ስራዎች እጅግ በጣም የሚያስደስቱ ናቸው ማለት ነው። በጎ ስራዎቻቸውን ልናደንቅ ይገባል ማለት ነው ውድ ተመልካቾቼ። እና እንኳን ደስ ያላችሁ ልንላቸው ይገባል ማለት ነው። አሪፍ ነገር ነው ያሳዩን፣ ደስ ይላል።
ትዳር በዚህ መልኩ ሲዘልቅ ዘልቆም ደግሞ በዚህ መልኩ ሲያሳዩን፣ ስለዚህ ቀሪው ዘመናችሁን እግዚአብሔር አምላክ ይባርክላችሁ። ረጅም እድሜ ጤናን ተመኘሁላችሁ። ከዚህም በኋላ እንደዚሁ የ50 ዓመታችሁም የ60 ዓመታችሁም የ30 ዓመታችሁም እንደዚህ ተከብሮ ደግሞ ለማየት ያብቃን ማለት ነው። ረጅም እድሜ ጤና ተመኘሁላችሁ። ዋናው ነገር ጤና ነው እና ከዚህም በኋላ የምትኖሩት ጊዜ የተባረከ የተቀደሰ ያርግላችሁ። እግዚአብሔር አምላክ ይጠብቃችሁ። እጅግ በጣም ደስ ይላልና መልካም ትዳር እንግዲህ በድጋሚ ማለት ነው። ከዚህም በኋላ ረጅም ጊዜ የምትኖሩ ረጅም እድሜ የምትኖሩ ያርጋችሁ። እግዚአብሔር አምላክ እድሜያችሁን ይጨምርላችሁ። ትዳራችሁን ከዚህ በኋላ ያማረ የሰመረ ከዚህ በላይ ደግሞ የደመቀ ሆኖ እንዲቀጥል እግዚአብሔር ይርዳችሁ። ይሁንላችሁ ልላችሁ እወዳለሁ ማለት ነው። በጣም ደስ ይላል። Wow፣ በ10 ዓመት በትዳር ቆይቶ ድጋሚ እንደገና በዚህ መልክ አሁን ላይ ከምናየው ነገር አንጻር በዚህ መልክ ደግሞ እንትን ማለት ጥሩ ነው፣ ጥሩ ነው። በተለይ ለሕዝቡ ይሄ ማየት ማለት ነው እና ጥሩ አርአያ ይሆናሉ በትዳሮች ዘንድ። ትዳር ማለት ምን ማለት ነው? እነሱ ጋር ትርጉም አለው። ይህንን እንድንማር ያደርገናል ብዬ አስባለሁ ሁላችንም ማለት ነው እና እጅግ በጣም ደስ ይላል። በድጋሚ መልካም ትዳር፣ ከዚህም በኋላ ደግሞ ደስ የሚል ጊዜ እንድትኖሩ በቃ ያማረ ደስ የሚል ህይወት እንድትኖሩ እመኛለሁ ማለት ነው። እግዚአብሔር አምላክ ያድርግላችሁ ልላችሁ እወዳለሁ በእኔ በኩል ማለት ነው። ደስ ብሎኛል። እስቲ ውድ ተመልካቾቼ እናንተም ይህንን ስታዩ ምን ተሰማችሁ? እና እንዲሁም ደግሞ አክብሮታችሁን ደስታችሁን ግለጹላቸው ማለት ነው። እንኳን ደስ ያላችሁ በሏቸው። እንዲሁም እንደኔ ደግሞ ይህንን ስታዩ ምን ተሰማችሁ? በእርግጥ በአሁኑ ሰዓት ላይ እንደዚህ አይነት ነገር ትንሽ እንትን እያለ ነው ማለት እንኳን በትዳር እንደዚህ ቆይተው እንደገና 10 ዓመት ቆይተው እንደዚህ አይደለም ማሳየት መሞከር። በአሁኑ ሰዓት ላይ የምንሰማው የትዳር እንትን የሆነ አጫጭር ነው እና እንደዚህ አይነት ነገር ከዛ አንጻር ስታዩ 10 ዓመት በትዳር ቆይቶ እንደገና ተመልሶ እንደዚህ ልክ ሰርግ በመሰለ መልኩ ደግሞ በዚህ መልኩ ደግሞ መጋባት ማለት እንግዲህ አስቡት ማለት ነው እና ልጆች አሏቸው ምናምን እንግዲህ አስቡት ማለት ነው። ይህንን ደግሞ ማለት ነው። ስለዚህ እናንተስ ጋር ምን አይነት ስሜት ነው የተፈጠረው? ምን ተሰማችሁ? እኔ እጅግ በጣም ደስ ብሎኛል። ያው እኔ ጋር የተሰማኝን ነገር ያው እንደገለጽኩት ነው ማለት ነው። በአጠቃላይ እንዳልኩት ነው። ለምን በቃ ለብዙዎቹ አርአያም ብዙ ጊዜ እኔ በጣም እንትን ይለኛል ማለት ነው እና የሆነ መጥፎ ስሜት ነው የሚሰማኝ እንደዚህ እንደዚህ በተለይ አሁን የሚዲያ ሰዎች ሆነው እንደዚህ ሆነው በቃ እንደዚህ አርአያ መሆን መቻል ጥሩ ነው ማለት ነው። እንደዚህ ሲታይ ማለት ነው እና ደስ የሚል ነገር አለው። ስለዚህ እናንተስ ጋር ምን ፈጠረባችሁ ስታዩ ማለት ነው እና እኔ በጣም ደስ አለኝ፣ በቃ በጣም ደስ አለኝ። የሆነ የራሴ መሰለኝ ብቻ በጣም ደስታ ነው የተሰማኝ ማለት ነው። ለምን ደስ ይላል ሰው በትዳር እንደዚህ ቆይቶ ተቻችሎ ኖሮ ፍሬ አፍርቶ እንደገናም ደግሞ 10 ዓመት በትዳር ቆይቶ ደግሞ ድጋሚ ያንን ማክበር መቻል ማለት በጣም ትልቅ ነገር ነው ማለት ነው እና እግዚአብሔር ከዚህም በላይ ለሌሎቹ አርአያ እንድትሆኑ ከዚህም በላይ ያኑራችሁ፣ ከዚህም በላይ እድሜ ረጅም እድሜ እንድትኖሩ እመኛለሁ ማለት ነው። እግዚአብሔር አምላክ ያድርግላችሁ። እኔ ጋር የተሰማኝ ነገር ይህንን ነው ማለት ነው። በጣም ደስ ይላል። ለምንድን ነው አሁን ከምናየው ነገር አንጻር ማለት ነው። ውድ ተመልካቾች እስቲ እናንተም እንግዲህ እልልልል እያላችሁ እንኳን ደስ ያላችሁ እንኳን ደስ ያላችሁ በሏቸው ማለት ነው። እጅግ በጣም ደስ ይላል እና እንዲሁም ዳግማዊ ብዙ ጊዜ በአረጋውያን ዘንድ እንደዚህ ብዙ ጊዜ ሲሳተፉ ማለት በጣም ረጅም ጊዜ እንትን ሲሉ የምናያቸው ነው። በስራቸው በኩል ራሱ ስንመጣ የሚሰሩት ስራ እጅግ በጣም ያስደስታልና እግዚአብሔር ይባርካችሁ። እግዚአብሔር ከዚህም በላይ እድሜ ሰጥቶ ከዚህም በላይ ትዳራችሁን ባርኮ ያኑራችሁ ልላችሁ እወዳለሁ ማለት ነው። ደስ ብሎኛል በጣም ማለት ነው። ስለዚህ እናንተም መልካም ምኞታችሁን ግለጹላቸው ማለት ነው። ውድ ተመልካቾቼ ይህንን ይመስላል እንግዲህ ዛሬ የመጣሁበት ማለት ነው። እንዲሁም like፣ share በማድረግ እንደ ሁልጊዜው አበረታቱኝ ማለት ነው። ለቻናል አዲስ የሆናችሁ ደግሞ subscribe አድርጉ። ይሄ ነው ይሄ ማለት የነበረብኝ ያው መጀመሪያ ላይ ነበር አይደል? እኔ መጨረሻ ላይ ያደረግኩት። ዞሮ ለማንኛውም ማለት ነው ያው ደስታችሁን ግለጹ ማለት ነው። የእነዚህ አርቲስቶች አድናቂ የሆናችሁ ውድ ተመልካቾቼ እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ እና ይሄንን ይመስላል ማለት ነው።